ተመልካቾቻችን በድጋሚ እንደምንላችኋል። በአጭር መረጃ ነው የምጀምረው፣ አብረን ቆይ። ባለፉት 6 ወራት የኢንዱስትሪ ፓርኮች ወደ ውጭ ከላኳቸው ምርቶች ከ104 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ገለጸ። የኮርፖሬሽኑ የማርኬቲንግ ኮሚኒኬሽን ኃላፊ ሄኖክ አስራት የኢንዱስትሪ ፓርኮች ባለፉት 6 ወራት የኮቪድ-19 ወረርሽኝና ወቅታዊ ችግሮችን ተቋቁመው የተሻለ ገቢ አስገኝተዋል ብለዋል። በዚህም ፓርኮቹ ወደ ውጭ ከላኳቸው ምርቶች ከ104 ሚሊዮን ዶላር በላይ ገቢ መገኘቱን ገልጸዋል። ገቢው ካለፈው ተመሳሳይ ወቅት ጋር ሲነጻጸር 25% እድገት ማሳየቱን አብራርተዋል። ምርቶቻቸውን ወደ ውጭ በመላክ ረገድ ደግሞ ሐዋሳ፣ ቦሌ ለሚና አዳማ ፓርኮች የቀዳሚነት ደረጃ እንደያዙም አስረድተዋል። ገቢው በአብዛኛው የተገኘው ወደ ውጭ ከተላከ የጨርቃጨርቅ ምርት መሆኑንም ገልጸዋል። የኢንዱስትሪ ፓርኮች ከውጭ የሚገቡ ምርቶችን በመተካት ረገድ ከፍተኛ አስተዋጽኦ ያበረከቱ መሆናቸውን ጠቅሰው በዚህም ባለፉት 6 ወራት ከ80 ሚሊዮን ዶላር በላይ ይወጣበት የነበሩ ምርቶች በሀገር ውስጥ መተካት እንደተቻለም ገልጸዋል። ባለፉት 6 ወራት በኢንዱስትሪ ፓርኮች ውስጥ ለ33,371 ዜጎች የስራ ዕድል መፍጠሩን ያነሱት ኃላፊው ከነዚህ መካከል 28,402ቱ ሴቶች መሆናቸውን ገልጸዋል። በሌላ በኩል በኮምቦልቻ ኢንዱስትሪ ፓርክ ውስጥ ስራ አቁመው ከነበሩ አራት ካምፓኒዎች መካከል ሶስቱ ወደ ስራ በመመለስ ምርቶቻቸውን ወደ ውጭ በመላክ እንደሚገኙ ኮርፖሬሽኑ ይፋ አድርጓል። ዘገባው የኢትዮጵያ ዜና አገልግሎት ነው። በአማራ ክልል በአሸባሪው የትግራይ ወራሪ ቡድን የወደመውን ኢኮኖሚ መልሶ ለመገንባት በሚደረገው ጥረት በተለይም የተፈናቀሉ ወገኖችን በማደራጀት ንቁ ተሳታፊ ማድረግ እንደሚገባ የኢኮኖሚ ባለሙያ ተናገሩ። በስዊድን ሀገር የኢኮኖሚ ባለሙያ የሆኑት ዶክተር ጸጋይ ተገኑ እንደሚያስረዱት የተለያዩ አደረጃጀቶችን በመፍጠር በጦርነቱ የተገኘውን ድል በኢኮኖሚ ለመድገም ርብርብ ማድረግ እንደሚገባም ጠቁመዋል። አክሊሉ ምንተስኖት።
አሸባሪው የትግራይ ወራሪ ቡድን በወረራ በቆየባቸው የአማራ ክልል አካባቢዎች የኢንዱስትሪ ተቋማትን ጨምሮ እስከ አነስተኛ የንግድ ተቋማት ድረስ ዝርፊያና ውድመትን ፈጽሟል። ወራሪ ቡድኑ በተቀናጁ የኢትዮጵያ ኃይሎች ተመቶ እስኪወጣ የአማራ ክልል ሕዝብ የኢኮኖሚ መሰረቶች የሆኑ የኢንዱስትሪ ተቋማትን በመዝረፍ ዜጎች ከስራ ውጭ እንዲሆኑም አድርጓል። አሁን ላይ የወደሙ ተቋማትን መልሶ ለመገንባት በሚደረገው ጥረት በተለይም መንግስት አልሚዎችን ወደ ክልሉ መሳብ የሚያስችል ፖሊሲ ቀርጾ ተግባራዊ ማድረግ እንደሚገባው በስዊድን ሀገር የኢኮኖሚ መምህርና ተመራማሪው ዶክተር ጸጋዬ ተገኑ ይናገራሉ።
የኢንቨስትመንት ፖሊሲ አንድ ነው። ኢንቨስትመንት ፖሊሲ አሁንም ለረጅም ጊዜ በመካከለኛም ለረጅምም ጊዜ የሚጠቅም ነው። የትኛውን የግል ሀብት ነው ደግፌው የበለጠ ስራ የሚፈጥርልኝ? ሁሉም አይደለም። አየህ፣ ሁሉም ላይፈጥር ይችላል። እነኛ የሚፈጥሩትን በጣም መደገፍ አለብህ። ከኋላ ከኋላ እየተከታተል ለሱ የሚከታተሉ እንደውም ቻይና ውስጥ ስታይ በግለሰብ ደረጃ ሁሉ ይመደባሉ። በግለሰብ ደረጃ ሆኖ ከላይ ያለ አንድ የመንግስት ባለስልጣን በግለሰብ ደረጃ ያንን ይከታተላል ለብቻው።
ከጦርነት በኋላ የዋጋ ግሽበትን መቆጣጠርና የስራ ዕድል መፍጠር ላይ ትኩረት ያደረጉ ሀገራት ውጤታማ ሆነዋል። የእነዚህን ሀገራት ተሞክሮ በመውሰድ በኢትዮጵያ ተግባራዊ ማድረግ እንደሚገባም የምጣኔ ሀብት ምሁሩ ይናገራሉ። ከድህነት መውጣት አለብን ብሎ የሚያምን አመራር እንደሚያስፈልግም ጠቁመዋል።
የአንድ ወረዳ ኃላፊ ከሆንኩኝ የዛ እንትን ከሆንኩኝ አለቀ። እዚህ አካባቢ ሁለት ሶስት ኢንዱስትሪ መስርቼ እሞታለሁ። ቢፈለግ ኢንዱስትሪው ስሙ በሱ ስም ይጠራል። በሱና በጓደኞቹ በሰሩት ስም አለቀ። ያንን እንትን አልጌ ነው ብሎ ሌት ተቀን የሚጥር ከሆነ ዘዴው አይጠፋም። እንዳልኩ ዲያስፖራውን ሊስብ ይችላል። ከላይ ከመንግስት እንትን ሊፈልግ፣ ከአካባቢው ሊፈልግ ይችላል። ከዛ ሊል ይችላል። ግን አላማው ያችን ማሳካት ነው። ልክ ጦርነቱ ላይ focus እንዳደረጉ ይሄኛውንም ራሳችንን መቻል አለብን፣ ከድህነት መውጣት አለብን ብሎ ዘዴውም ደግሞ ይሄ ነው ብሎ መነሳት የሚችል እምነት እንዳልከው በፖለቲከኞቹ ዘንድ መኖር አለበት። ለዛም ነው የተፈጠርነው ብሎ ማሰብ አለባቸው እነሱ።
በአማራ ክልል በወራሪ ቡድኑ ጉዳት የደረሰበትን ኢኮኖሚ መልሶ ለመገንባት በሚደረገው ጥረት የጉዳቱ ሰለባዎችን ንቁ ተሳታፊ እንዲሆኑ ማድረግ እንደሚገባም ነው ዶክተር ጸጋዬ የሚናገሩት።
ዋናው መረሳት የለበት በዚህ ነገር ላይ ህዝቡ ነው ወሳኝ። ህዝቡን መርሳት የለብን ሁልጊዜ መሰረታችን ህዝቡ ነው። አሁን የተፈናቀለው ህዝብ መሰረታችን ነው ለእድገታችን። ይሄ መረሳት የለበት። ወደ ሌላው ከመሄዳችን በፊት ይሄ መረሳት የለበት። እነኚህን ህዝቦች እንዴት ነው mobilize አድርገን አደራጅተን አጠናክረን ወደ ላይ እንዲያድጉ ማድረግ የምንችለው? እና ይሄ መሰረታችን ነው። እዚህ ላይ መሰራት አለበት።
ልክ እንዴት ነው አሁን በጦርነት ውስጥ የተሳካው ለምንድን ነው? ህዝቡ ስለተቀሰቀሰ ነው። በሁሉ መልኩ ስለተደራጀ ነው። ያ ባይሆን ኖሮ ውጤት አያመጣም ነበር።
አሸባሪው የትግራይ ወራሪ ቡድንን ለመደምሰስ የታየው ርብርብ በኢኮኖሚው መስክም ሊደገም ይገባል ያሉት ባለሙያው የተለያዩ የሙያ አደረጃጀቶችን በመፍጠር የኢኮኖሚ ንቅናቄ ማምጣት እንደሚገባም ጠቁመዋል።
አሁን ብዙ የተማሩ አሉ፣ በኢኮኖሚ ይሁን አሁን እነሱ mobilize ማድረግ ነው። በእርሻ የተማሩ አሉ። ልክ እንደ ፋኖ ብለን እንትን እንዳልከው የኢኮኖሚስት ፋኖ ትፈልጋለህ፣ የኢንጂነር ፋኖ አየህ፣ ከሌለህም የምትከፍለው እባካችሁ እርዱ፣ ኢንጂነር የሆናችሁ ኑና እዚህ ኢንዱስትሪ እንዴት እንደምናቋቁም እንትን በሉ እና የኢኮኖሚስቶችንም ፋኖ እንደዚሁ ሂሳቡን የሚይዙልና ፕላኑን የሚያወጡልና እንትን የሚሉ እና ትጠይቃለህ። በአካባቢ ያለ ከውጭ ያለውንም ኑና እርዱ። እንደዚህ ነው። ይሄንን እየሰራ ነው እያደረግን ነው። ሁሉ ይተባበራል።